በማይካድራ ያየነው የንጹሐን ጅምላ ጭፍጨፋና መቃብር ከሰማነው በላይ እጅግ አሳዝኖናል ሲሉ በጉብኝቱ የተሳተፉ ከአማራ ክልል የተለያዩ አካባቢዎች የተውጣጡ የህብረተሰብ ክፍሎች ተናገሩ። ያየነውን ግፍ በምንሄድበት አካባቢ ሁሉ በመንገር ህዝቡ ዳግም በጠላት እንዳይጠቃ ግንዛቤ እንፈጥራለን ብለዋል። ከክልሉ የተለያዩ አካባቢዎች መጥተው በማየታቸው ወገን አለን እንድንል አድርጎናል ሲሉ ተጎጂዎቹ ገልጸዋል። በቀለ ተሾመ ተጨማሪ አለው።
ከአማራ ክልል ከተለያዩ አካባቢዎች የተውጣጡ የህብረተሰብ ክፍሎች በወልቃይት ጠገዴ ሰቲት ሁመራ አሸባሪው የትግራይ ወራሪ ቡድን ባደራጀው ሳምሪ በተባለ ቡድን በግፍ ወደ ተጨፈጨፉባት የደም ምድር የሆነችውን ማይካድራ ከተማን ጎብኝተዋል። ጎብኚዎቹ የንጹሐን የጅምላ መቃብር በማየታቸው ነገሩ ከሰሙት በላይ ዘግናኝ እንደሆነባቸውም ተናግረዋል።
ይህንን መቃብር ስናይ እውነት ከልብ ነው ያለቀስ ነው። ያሳዝናል። የተፈጸመው ጉዳይ ሰው በሰው እንዲህ የሚጨክንበት በምን ጉዳይ ነው? በማንነታችን በአማራነታችን ወይንስ ምን ታሪክ አበላሽተን ነው? እንግዲህ አማራ ማለት ሃይማኖት ጠባቂ ታሪክ አዋቂ ነው። ምን ጉዳይ ፈጽመን ነው ይሄ ሊፈጸምብን የቻለ የሚለው በጣም ከልብ አዝኛለሁ፣ አልቅሻለሁ።
እኔ ከዛ በሚዲያ በተለያዩ ነገሮች ያው አዳምጣለሁ፣ አያለሁ፣ እሰማለሁ። ነገር ግን መጥቼ ሳየው እኔ እጅግ እጅግ እና እጅግ በጣም የሚዘገንን ተግባር ነው።
ህዝቡ ይሄን ያክል ህዝብ ሞቶ ሳይ ይሄን ያክል ህዝብ አንድ ላይ አንድ መቃብር ላይ 30 ሰው መቅበር ማለት ምን ማለት ነው? እዚህ ላይ መጨፍጨፍ ማለት ምን ማለት ነው?
ከአሁን በፊት በሚዲያዎች ይህን የማይካድራን ጭፍጨፋ እየሰማን ነበር፣ እያየንም ነበር በአንዳንድ ሚዲያዎች በጣም ያሳዝን ነበር። አሁን ደግሞ መተን በአካል ስናገኝ የበለጠ ያው ልብ የሚነካ የሚዘገንን ስራ ነውና በጣም የሚያሳዝን።
ቀጣይ በማንነታችን ተመሳሳይ ግፍና በደል እንዳይደርስብን በየአካባቢው ህብረተሰቡን ለማንቃትና አንድነታችን ለማጠናከር የበኩላችን ሚና እንወጣለን። የእነዚህ የንጹሐን ሕይወት ያለፈበት የማንነትና ወሰን ጥያቄም ህጋዊ ምላሽ ሊሰጠው ይገባል ሲሉ አሳስበዋል።
ይሄን ደግሞ ማየቱ እኔ ለወደፊትኛ ሄደን ማህበረሰቡ ጋር ተቀላቅለን ከዚህ በላይ ያው ላለው ማህበረሰብ ላላየው ማህበረሰብ ለማስረዳት ዝግጁ ነኝ ከኔ ጀምሮ። ምክንያቱም እንደዚህ አይነት ዘግናኝ ድርጊቶች ሲፈጸሙ ማየት መስማትም አያስፈልግምና እኛ ወጣቶች እኔ ሁላችን በበኩላችን ያለውን በድርሻችን መወጣት ያለብን ይመስለኛል።
ማይካድራ መሀል አማራ ክልል የማይመጣበት ጊዜ የለም። ስለዚህ መሀል ያለው ዳሩን መጠበቅ አለበት። ዳሩ ያለው ደግሞ ለመሀሉ ጩኸት ማሰማት አለበት። ስለዚህ ዳሩ መሀል መሀሉ ዳር መሆኑ ስለማይቀር አሁንም የወልቃይት ጉዳይ የማይካድራ ጉዳይ የኔ ነው የኛ ነው ልንል ያስፈልጋል።
እነዚህ ሰዎች የሞቱት ለአማራ ሲባል አማራነታችንን ወይ ሞት ወይ አማራ መሆን ወይ ሞት ብሎ የተነሱ የተደፉ ሰዎች ናቸው። ስለዚህ ለዚህ ህዝብ እውነተኛ ማንነቱን መሰጠት አለበት።
በክልሉ ከተለያዩ አካባቢዎች መጥተው እኛም በማጽናናታቸው ወገን እንዳለን እንዲሰማን አድርገውናልና እናመሰግናለን ብለዋል። በግፍ ቤተሰቦቻቸው የተገደሉባቸው ተጎጂዎች።
ወገኖቻችን በመምጣታቸው እኛን ለመጎብኘት የእኛን እንባና ቅሬታ ለመስማት በመምጣታቸው በጣም ደስ ብሎኛል፣ ደስታ ተሰምቶኛል። ያው አሁን እኛ እስካሁን ድረስ ያለቀስነው እንባችን የሚደርቅበት ሰዓት ስለሆነ እኛ የምንፈልገው የማንነት ጥያቄያችን ይመለስልን እና ከዚህ በኋላ የአማራ ልጅ መሞት በየስፍራው መውደቅ እንዲያቆም።
በጥይት ከሞተ በኋላ ደግሞ ከወደቀ በኋላ በገጀራ አቀጣቅጠው ወደ እሳቱ ቤት እሳት ተቃጠለ ማለት ነው። የአማራ ልጅ አሁንም ዘሩ ይርባ ይኑር ነው የምል። በጣም ነው የማመሰግን። ክፉ ነገር አያግኛችሁ።
ጎብኚዎቹ የወልቃይት ጠገዴ ሰቲት ሁመራን የተፈጥሮ ጸጋዎች፣ ቅርሶች፣ ባህልና ወግ ጎብኝተዋል። ለአማራ ሚዲያ ኮርፖሬሽን በቀለ ተሾመ ከሁመራም።